የዝሙት spirit፣ ወጣቱን ከእግዚአብሔር ቅድስና የለየች spirit፣ የነ ሞሚናት spirit፣ የሰማይ ንግስት፣ የጠፈሯ ንግስት spirit፣ የነ ኤልዛቤል፣ የነ ክሪሽና spirit፣ ይሄ በምድራችን ላይ የብዙ ወጣቶችን ሕይወት እየጎዳ ያለ መንፈስ ነው። በማርያም ስም የሚሰራ መንፈስ፣ ትልቁን ወንድ፣ ትልቁን ጎረምሳ እንደ ሴት የሚያደርግ መንፈስ፣ ፍቅርሽ ዋዕይ ሆኖ በረሃ ሆኖ አቃጠለኝ እንዲል የሚያደርግ spirit እና ይሄንን እንመታለን። ይሄ መንፈስ ነው። ይሄ የዝሙት መንፈስ ነው። እኛ የምናውቃት በመጽሐፍ ቅዱስ ውስጥ ያለችው ማርያም ትላንትና ስነግራችሁ እንደነበረው የኢየሱስ እናት ናት። በነቢያት መጽሐፍ በተለይ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል ትጸንሳለች ተብሎ የተነገረላት፣ ማቴዎስ ምዕራፍ 1 ላይ ያንኑ ትንቢት መፈጸሙ የተነገረላት ብፅዕት የሆነች፣ ክብርት የሆነች፣ እግዚአብሔርን የምትፈራ፣ እግዚአብሔርን የምትወድ፣ ጌታ ኢየሱስን የተሰጣትን mission በመፈጸም ያገለገለች የተባረከች ሴት ናት። አላፊ አግዳሚውን ጡት የምታጠባ ማርያም ሰምተንም አይተንም አናውቅም። ይሄ ኦርቶዶክስ ውስጥ አለ። በሌሎች የካቶሊክ ቤተ እምነት ውስጥ አንዳንድ ጽሑፎች ላይ እንደዚሁ ተጠቅሶ እናገኘዋለን። ስለዚህ እሱን እዚህ ጋር መጣላችሁና እየተመለከትን፣ screen share ላርጋችሁና እየተመለከትን እንቀጥላለን ማለት ነው። እንቀጥላለን። ክብር ለኢየሱስ ይሁን። እሺ፣ ወደ ዋናው ጉዳያችን ስንገባ እንግዲህ እዚህ ጋር እንደምትመለከቱት በምስሉ ላይ አንዱን ጡት ለመነኩሴው አንዱን ጡት ለሕፃኑ እየሰጠች ሁለቱ ጡቷን አውጥታ የምታጠባ ሴት ትመለከታላችሁ እዚህ ላይ። ይሄ ለረጅም ዘመን በኦርቶዶክስ ቤተ እምነት ውስጥ ጨርቅ ለብሶ፣ ሱቲ ለብሶ ሰዎች የሚሳለሙት መጽሐፍ ነው። So እዚህ ውስጥ የተጻፈውን ነው ወደ ስዕል የሚቀይሩት። ወደ ስዕል ይቀይሩትና ስዕሉ ይናገራል፣ ይሰማል፣ ያያል ወደሚል የተሳሳተ ግንዛቤ ውስጥ የሚገቡት እንደነ ታምረ ማርያም፣ እንደነ ራእየ ማርያም፣ እንደ ውዳሴ ማርያም፣ ስንክሳር አይነት መጻሕፍትን ወደ picture እየቀየሩ ነው። ወደ picture እየቀየሩ በቀላሉ እንዲህ ባለ መንገድ ይሄን እርኩሰት ያስፋፋሉ ማለት ነው። የት ቦታ ነው ማርያም ለሌላ ጎረምሳ መነኩሴ ጡቷን አጠባች የሚል ምን ላይ ተጻፈል? ይሄ አጋንንት ትምህርት እንደሆነና ክብረ ነክ እንደሆነ ልነግርህ እፈልጋለሁ። ማርያምን የሚያከብር አይደለም ይሄ፣ የሚያዋርድ እንጂ። So ማርያም ኢየሱስ ክርስቶስን ከወለደች በኋላ ከዮሴፍ ጋራ በተቀደሰ ጋብቻ ልጆች አፍርተው ያዕቆብ፣ ዮሳ፣ ስምዖንና ይሁዳ የሚባሉ አራት ወንድ ልጆችና በስም ያልተጠቀሱ እህቶች ተብለው የተጠሩ በገሊላ፣ በናዝሬት ገሊላ ታሪካቸው ይታወቅ የነበረውን ያን መጽሐፍ ቅዱስ ግልጽ በሆነ መንገድ ያስቀመጠልንን እውነት መቀበል ያቃተው፣ አንብቦ መረዳት ያቃተው ወጣት ማርያም ለአላፊ አግዳሚ ጡቷን አጠባች የሚል ትርክት ግን በሱቲ ጠቅልሎ ሲሰጠው ተሰምቶ ይሳለመዋል፣ ይተሻሸዋል። አየኸው፣ መጽሐፍ ቅዱስ ላይ የተቀመጠ እውነት መስማት አይችልም፣ መቀበል አይችልም። ፍቅርሽ ጸናብኝ እያለ ያለቅሳል። እዚህ ጋር ግን ክብረነክ በሆነ መንገድ የተጻፈ የተአምረ ማርያምን ጽሑፍ ደግሞ ከሰማይ እንደወረደ መጽሐፍ ቆሞ ሰምቶ በከንፈሩ ስሞ በጉንጩ ተሻሽቶ አክብሮ ይመለሳል። የአጋንንትን ትምህርት ተቀብሎ ወደ ውስጡም አስገብቶ ለዛም ደግሞ ለተሳሳተ ትምህርት ዋጋ ከፍላለሁ ብሎ ሰው እየሰደበ እያንጓጠጠ የሰው ቤት ድረስ እየገባ እንዲህ ባለ መንገድ ተቆርቋሪ ነኝ ብሎ የሚገለጠው ይሄ ማርያም በሚለው ስም የሚሰራው መንፈስ መገለጫ። ይህን ደግሞ በደንብ አስነብበሃል። ይሄ የምታየው በሙሉ ይሄ ጡቷን አጠባች ተብሎ የተሳለላቸው ስዕል ነው። እነሱም ደግሞ በመጻሕፍቶቻቸው ውስጥ ይሄንን ነገር ተቀብለው ጽፈው ይሳለሙታል፣ ያነቡታል። ታምረ ማርያም የሚባለው መጽሐፍ እንግዲህ በዘርዓ ያዕቆብ የተጻፈ ነው። በዘርዓ ያዕቆብ የተጻፈ ነው። እዚህ መጽሐፍ ውስጥ ከምናገኛቸው አስነዋሪ ነገሮች መካከል አንዱ ይሄ በ56ኛው ተአምር ላይ ተአምር ተደረገ ተብሎ ከላይ በስዕሉ እንዳሳየዋችሁ የሚተረክ የአጋንንት ትርክት ነው። ያው ልመናዋ በእኛ ይደርብን ብሎ ይጀምራል። 56ኛው ታምር በገንዘብ ማጣት ምክንያት መምህሩ ስለጠላው አንድ መነኩሴ ይላል። ስዕሉም ላይ የምታዩት ቆብ የደፋ መነኩሴ ነው እንግዲህ። Okay። ስለዚህ ገንዘብ አጥቷል፣ መምህሩ ጠልቶታል የሚያስተምረው። ይህንኑ ድግምትና አስማት ለመማር የቸገረው ሰው ከአጋአዚ አገር አውራጆች በአንዲት ገዳም በፍጹም ልቡና በፍጹም እውቀቱ ማርያምን የሚወድ አንድ መነኩሴ ነበረ ይላል። በፍጹም ልቡ ሲጀመር በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሐሳብ እግዚአብሔርን ውደድ ተባልክ እንጂ ማርያምን ውደድ አልተባልክ። በፍጹም ኃይል በፍጹም ሐሳብ ለእስራኤል በተነገረው ትእዛዝ መሰረት በፍጹም ልብ እግዚአብሔር አምላክህን ውደድ እርሱን ብቻ አምልክ ተብሎ የተጻፈው ለእግዚአብሔር እንጂ ለማርያም አይደለም። ማርያም ሰው ናት፣ ፍጡር ናት። የኢየሱስን እናት ማርያምን ከሆነ እቺ መጽሐፍ ቅዱስ ማያውቃት ኦርቶዶክስ ውስጥ ያለች በማርያም ስም የምትሰራው መንፈስ የኤልዛቤል መንፈስ ናት። ኤልዛቤል ናት። የዝሙት መንፈስ ነው። ገዳይ ናት። By the way ትገላለች። ታምረ ማርያም ውስጥ ያለችው በማርያም ስም የምትጠራዋ spirit ትገላለች። አይገርማችሁም? ትገላለች። ብዙ ነገር አውጥቼ ልነግራችሁ እችላለሁኝ ዛሬ በጣም ብዙ ነገር። ቅዳሴን ካልቀደስክ ዛሬ ሌሊት መጥቼ እገልሃለሁ ብላ ገዳም ውስጥ ያሉ መነኮሳትን የምታስፈራራ፣ ከዛ ደግሞ ምትገል። ይሄ የኢየሱስ እናት ማርያምን አይወክልም። እንዲህ አይነት character በማርያም ሕይወት ውስጥ አንመለከትም። የለም፣ የለም። Brother፣ ከሌለ አንተ ከየት አመጣኸው? ከየት አመጣህ? ከየት አመጣኸው? ይቺ በማርያም ስም የምትሰራዋ ኢትዮጵያዊቷ ማርያም በተአምረ ማርያም እና በሌሎች በራእየ ማርያም በሌሎችም መጻሕፍት የተገለጠችው የኢየሱስን እናት ማርያምን እንደማትወክል የምታውቁት እንዲህ አይነት ትርክቶችን ስትሰሙ ነው። እሺ፣ በሕፃንነት ሳለ ከአንድ መንፈሳዊ አባት ዘንድ ከባለጸጎች ልጆች ጋር አንድ ሆኖ የዳዊትን መዝሙር ተማረ ይላል። ከዚህ በኋላ መምህሩ ዳዊትን መዝሙር ትምህርትና የሐዋርያት መጻሕፍት፣ ወደዚህ ላምጣው፣ የሐዋርያት መጻሕፍት የሐዋርያትንም ስራ የሚናገር መጽሐፍ የጳውሎስን መጽሐፍንም ጨምሮ ጨረሰ ይላል። ከዚህ በኋላ መምህሩ ዋጋዬን ስጠኝ ብሎ አላስተምርም አለውና የሚቻለውን ያህል ዋጋውን ሰጠው። አባቱም በዚህ ዓለም ገንዘብ ደሃ ነውና፣ እኚህ የባለጸጎች ልጆች ግን ማወቅ መወሰን የሚቻላቸውን ያህል የሐዲስና የብሉይ ኪዳን መጻሕፍትን ተማሩ ይላል። አሁን እንግዲህ ይህ ሰው፣ ይህ መነኩሴ ከሌሎች የሀብታም ልጆች ጋራ የተማረ የነበረና አባቱ ገንዘብ መክፈል አቅቶት የትምህርት መክፈል ሲያቅተው ነው እንግዲህ ይሄ ተአምር ተከናወነ የሚሉት። ከነሱ የሚበልጥ እውቀት እንዲኖረው ማርያም መታ ጡቷን አጠባችሁ የሚለው ድርሰት የሚመጣው ከዚህ በኋላ ነው። እና ደግሞ ለማርያም የተለየ ፍቅር እንግዲህ በፍጹም ልብ ካለ ምን ማለት ነው? ይሄ ለዚህ ሰውዬ አምላክ ሆና ያለችው ይቺ መንፈስ ናት ማለት ነው። በፍጹም ልቡ፣ በፍጹም ሐሳቡ፣ በፍጹም ነፍሱ የሚወዳት ይቺ spirit ናት ማለት። ለእግዚአብሔር በተነገረው አግባብ ለፍጡር ያንኑ ነገር dedicate የምታደርግ ከሆነ እያመለክ ያለው ጣዖት ነው እንጂ እግዚአብሔርን አይደለም። ስለዚህ በቀይ በቀይ የተጻፈውን ስትመለከቱ ሄጄ ፈጽሜ ማርያምን እለምናታለሁ፣ እሷ የተቸገሩትን የምታድን፣ ያዘኑትን የምታረጋጋ፣ ለተጨነቀውም የምታለቅስለት ናት ብሎ ያ መነኩሴ ይህን ብሎ አምላክን ወደ ወለደች ወደ ማርያም ወደ ጸናች ክብርት እመቤታችን ቤተክርስቲያን ሄደና በታቦቱ ፊት ቆሞ የእሷን ስዕል ገልጾ ወዙ እንደ ቦይ እስቲወርድ ድረስ ሰውነቱ እስኪጨነቅ መላልሶ ስግደት እየሰገደ ለመናት ይላል። ማንን? ማርያም። ምን ፊት ቆሞ? ስዕል ፊት ቆሞ። አሁን ይሄ የኛን generation የበላው የስዕል አምልኮ መንፈሱ የወጣው ከዚህ ነው። ከዘርዓ ያዕቆብ ዘመን ጀምሮ፣ ከዛ በፊት እኮ አልነበረም ኢትዮጵያ ውስጥ brother ስማ። ከዘርዓ ያዕቆብ ዘመን በፊት፣ ከ15ኛው መቶ ክፍለ ዘመን በፊት እንዲህ አይነት ርኩሰት ምድራችን ላይ የለም። እየተሳለ እቺ ናት አምላክህ፣ እቺ ናት የምትሰማ፣ ስለት ሰሚ ስዕል፣ የምትናገር ስዕል፣ የምታለቅስ ስዕል፣ የምታነባ ስዕል፣ ላብ የሚወጣት ዘይት የሚወጣት ስዕል እየተባለ እንዲህ አይነት ተረት ተረት የተጀመረው ከዘርዓ ያዕቆብ ዘመን በኋላ። ለስዕሏ ያልሰገደ ከቆመበት ይጥፋ፣ ስም አጠራሩ አይታወቅ፣ የሰማይ መላእክት ይደረግ ይሁን ይበሉ የሚል ትርክት የተጀመረው፣ እርግማን ህዝብ ላይ ማውረድ የተጀመረው ከዘርዓ ያዕቆብ ዘመን በኋላ። እዚህም ላይ የምታየው ማርያምን ጡቷን አጠባች የተባለውም ሰውዬ ስዕል ፊት ቆሞ ስለጸለየ ጡት ጠባ ነው። በሌሊት በመዓልት ሆዱ እስኪጣበቅ ድረስ በትጋት ለመነ ይላል። እግዚአብሔር ላልሆኑ አማልክት፣ እግዚአብሔር ላልሆኑ አጋንንት፣ አባቶቻቸው ለማያውቋቸው አዳዲስ አማልክት ተገዙ ተብሎ እንደተጻፈው የአሕዛብ አማልክት አጋንንት ናቸው ተብሎ እንደተጻፈው እግዚአብሔር ላልሆነ ነገር የምታቀርበው ልመናም ምስጋናም ለአጋንንት የሚቀርብ ነው። ይሄንን እወቀው፣ ይሄንን እወቀው። ስለዚህ ወደቀ ይላል። ያ መነኩሴ ሲወድቅ በወደቀ ጊዜ ማርያም መላእክቱን አንሱት ብላ አዘዘቻቸው። ድራማ ነው የምትመለከተው የምታየው። በቃ ያን መነኩሴ ወዳጄ ሆይ በፍጹም ልቡና በጽኑ ፍቅር ስለለመንከኝ ለመዓት ያይደለ ለምሕረት፣ ለመርገም ያይደለ ለምርቃት፣ ለማዋረድ ያይደለ ለማክበር ወደ አንተ መጥቻለሁና አትፍራ አለችው። በፍጹም ልቡና አዮ ማርያም በፍጹም ልቡና አምነኸኛልና ለምነኸኛልና ማለት ትችላለች ወይ ስትል አትችልም። ሰው ሲጀመር ከሞተም በኋላ ምንም አይነት ግንኙነት በምድር ካሉት ጋራ ማድረግና መፈጸም አይችል። መጥቶ ማውራት አይችል። ይሄ የሙታን ሳቢ መንፈስ አሰራር ነው። በፍጹም ልብም ሊታመን የሚገባው ማን ነው? እግዚአብሔር ነው። ጥቅሱን ብናወጣው ጥሩ ነው። በፍጹም ልብ። ክብር ለኢየሱስ ይሁን። ሃሌሉያ። ኦሪት ዘዳግም ምዕራፍ 6 ቁጥር 5 አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ዘዳግም ምዕራፍ 6 ቁጥር 5 ላይ፣ ኦሪት ዘዳግም ምዕራፍ 6 ቁጥር 5፣ ጥቅሶቹን ስናገር ቶሎ ቶሎ አውጡልኝ። ሌላ ኦሪት ዘዳግም ምዕራፍ 10 ቁጥር 12ን ደግሞ ላንብብላችሁ። ተመሳሳይ ቃል ዘዳግም 10 ቁጥር 12 እስከ 13 እስራኤል ሆይ አሁንስ አምላክህ እግዚአብሔርን ትፈራ ዘንድ በመንገዱም ሁሉ ትሄድ ዘንድ አምላክህንም እግዚአብሔርን ትወድ ዘንድ በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ መልካምም እንዲሆንልህ ዛሬ ለአንተ የማዘውን የእግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ካንተ የሚፈልገው ምንድን ነው? ምንድን ነው? ስለዚህ በፍጹም ልብ የሚታመነው፣ በፍጹም ልብ የሚወደደው፣ በፍጹም ልብ የሚመለከው እግዚአብሔር ብቻ። ለማርያም እንዲህ አይነት አምልኮ አይቀርብም። እንዲህ አይነት ልመና አይቀርብም። ይህ ነው ጣዖት አምልኮ ማለት። ጆሮ ያለው መስማትን ይስማ። ኦሪት ዘዳግም ምዕራፍ 30 ቁጥር 6 ተጨማሪ ጥቅስ። ኦሪት ዘዳግም ምዕራፍ 30 ቁጥር 6 በሕይወትም እንድትኖር አምላክህን እግዚአብሔርን በፍጹም ልብ በፍጹም ነፍስ እንድትወድ አምላክህ እግዚአብሔር ልብህን የዘርህንም ልብ ይገርዛል ይላል። ይገርዛል። ልብህን ይገርዘዋል። ማንን እንድትከተል? እግዚአብሔርን ብቻ። በፍጹም ልብ በፍጹም ነፍስ እንድትወደው ልብህን ይገርዘዋል ይላል። ሃሌሉያ! ይሄ ያልተለው ነው። ማርያም ናት በፍጹም ልብ የምትወደደው ብሎ ሲያሸረግድ የሚውል ጣዖት አምላኪ እግዚአብሔር ልቡን ያልገረዘለት ነው። ያልተገረዘ ልብ፣ ያልተገረዘ አንደበት። ስለዚህ ዘዳግም 30 ቁጥር 6 ላይ ልብህን የዘርህንም ልብ ይገርዛል። ማን ነው እሱ? እግዚአብሔር ነው። የስጋችሁን ሸለፈት ሳይሆን የልባችሁን ሸለፈት አስወግዱ ብሎ የሚናገረው እግዚአብሔር ነው። እሱን በፍጹም ልብ ልትከተለው ይገባል። ጌታ ኢየሱስም በማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ። ከሕግ ትልቁና ዋነኛይቱ ትእዛዝ ይቺ ናት ብሎ ማቴዎስ ምዕራፍ 22 ቁጥር 37 ላይ ጌታ ኢየሱስ ከሕግ ማንኛይቱ ትልቅ ናት ብሎ በጠየቀው ጊዜ ለዛ ጎልማሳ የመለሰው መልስ ይሄ፣ እግዚአብሔርን በፍጹም ልብ መውደድ፣ ማርያምን አይደለም ወይ መላእክትን አይደለም። So እግዚአብሔር የተናገረውን ከእግዚአብሔር ወስደህ ለሌላ ስታደርገው ትፈርሳለህ፣ ትጠፋለህ። ያልተገረዘ ልብ ያላቸው ሰዎች መገለጫ። እነዚህን ጥቅሶች በደንብ አንብቧቸው። Thank you ተመስገን፣ ተባረክ። ስለዚህ በተለይም ይሄ የመነኮሳትና ኢትዮጵያ ውስጥ የሚነገርላት ማርያም ቁርኝት ከባድ ነው። መነኩሴ ከማርያም ጋር ያለው ቁርኝት ይኸውልህ፣ መስቀል አይደለም የሚያደርገው። የኢትዮጵያ ጳጳስም በለው መነኩሴም በለው ደረቱ ላይ የሚያንጠለጥለው የማርያም icon ይባላል። የማርያም icon። ይሄ መስቀል እንኳን አያደርጉም። አይታችኋል? በሞላላ ቅርጽ የተሰራ የሴትዮዋን ፎቶ አድርጎ ነው የሚዞረው። የሴትዮዋን ፎቶ፣ የነ ሰሚራሚስ መንፈስ፣ የጀዛቤል መንፈስ፣ የኤልዛቤል መንፈስ ያንን ነው ተሸክሞ የሚኖረው። አየው፣ ለካ ጡት እየጠባ ነው እያበደ ያለው፣ የመናፍስትን ጡት እየጠባ። የዚችን በታምረ ማርያም ላይ ገዳይ ሆና አጋንንት ለሌብነት የምታሰማራ ሆና እግዚአብሔርን እያታለለች ነፍሳትን ወደ መንግስተ ሰማያት የምታስገባ ሆና የተቀረጸችው character ወይም spirit የእሷን ጡት እየጠባ ነው የሚያብደው መነኩሴው በሙሉ። እብድ እኮ ነው። ይሄ አብሾ የሚባለው ራሱ የሚጠጡት ከዚቹ መንፈስ ጡት የሚጠቡትን ያንኑ ፈሳሽ ነው የሚያመለክተው። የማርያምን character አይወክልም። ይሄ በደንብ አድርገህ ስማኝ ወንድሜ፣ ይጠቅምሃል፣ ይጠቅምሃል። ይኸው ከዛ ወደ ዋናው ጉዳይ ሳመጣችሁ ምንድን ነው የሚለው እዚህ ጋር? እንግዲህ ታምረ ማርያም ከ76ኛው ገጽ ጀምሮ እሱን ከዚህ ልጀምርላችሁ።
ይህንንም ነገር ከተነጋገሩ በኋላ መታ እንግዲህ አነጋገረችው ነው። ይህን ሁሉ ከተነጋገሩ በኋላ እመቤታችን ያን መነኩሴ ባረከችው። በፍቅርም በደንብ ይኸው በፍቅርም ይኸው መጨረሻ ባረከችው ይልና በፍቅርም ጡቷን አጠባችው። በፍቅር ይሄ ነው የዝሙት መንፈስ ማለት። ተቀበለችው። የተባረከ ምስጢር የሚናገር ወተትንም ከጡቷ አጠባችው ይላል። ይኸው ቁጥር 38 ጀምሮ ይሄን ነው የሚናገረው። ለካ ይሄን እየጠባ ነው በማርያም ፍቅር ተለከፍኩ የሚለው ወንድሜ። ጤነኛ ነገር እኮ አይደለም የምናየው። አንዳንድ ወንዶች እኮ የሚያደርጉት ነገር ጤነኛ አይደለም። ጠብደል የሚያክለው ሰውዬ እንዴ! አሁን ባለፈው ይሄ አፈር የሚሸጠው የዘራ ብሩክ መቃብር ላይ የተገኘ አፈር ነው እያለ የሚሸጠው ሚስቴ ጴንጤ ስለሆነች ፈታዋት ብሎ በኋላ ላይ ሲሰማ በጣም ብዙ ጉድ ያለው ሰው በማርያም ፍቅር ተነደፍኩ እያለ እኮ የሚጮህ ሰውዬ። ማርያምን እንደዚህ የምትወድ ከሆነ ለምን ሚስትህን አትወድም? ለምን አትወድም ሚስትህን? በማርያም ፍቅር ተነድፍ ያለው ጡት ጠብቻለሁ እያለ የሚያብድ በሙሉ በዚሁ የዝሙት መንፈስ የተነደፈ ነው። ወተነደፍኩ በፍቅርኪ ሐጽ ውዳሴ ማርያም ላይ በፍቅርሽ ቀስት ተነድፍ ያለው ይላል። ወተነደፍኩ በፍቅርኪ ሐጽ ለካ በሙሉ ተነድፏል። ንቦ ንቦ አትናደፊ። አንተ ታምረኛ እኮ ዘመን ላይ ነው ያለ ነው። ወተነደፍኩ በፍቅርኪ ሐጽ እያለ ከዛ ሄድና ሰርግ ላይ ንቦ ንቦ አትናደፊ ይልልሃል ወንድሜ። ምን ቀረ? ሰው ሁሉ ተነድፎ በማርያም መንፈስ በሚሰራው የረከሰ የዝሙት መንፈስ እየተነደፈ እረ ንቦ አትናደፊ። ግዕዙ እኮ ወተነደፍኩ በፍቅርኪ ሐጽ፣ በፍቅርሽ ጦርና ቀስት ተወጋው ተወጋው ይላል። ማን ነው ያንን ቀስት አንተ ላይ የወረወረው? አሁን ውዳሴ ማርያም ቆመ የምትደግም ዲያቆን መነኩሴ በዚህ የፍቅር ሐጽ ተወጋው እያልክ ያለ ንቦ እየወጋች ያለች ጌታ ሆይ ስምህ ይባረክ። ንድፍተ ማርያም ይለኛል አንዱ። ነዳፊተ ኩሉ። አረ ኢየሱስ ተመችቶኛል። የኢዲዲያ ተመችቶኛል። ንድፍተ ማርያም። አረ ንቦ አትናደፊ፣ ለመነኩሴው ብለሽ እለፊ። እኛ እኮ ማርያምን ይመስለን ነበረ። እንዲህ ለካ ጉዳዩ ሌላ ነው ወንድሜ፣ ጉዳዩ ሌላ ነው። ወተነደፍኩ ይላል ቀንና ሌሊት። ይሄንን ሳይጸልዩ አይተኙም። በነገራችን ላይ ወተነደፍኩ በፍቅርኪ ሐጽ ተነደፍኩ ብሎ ይኸው ተናዳፊ ነው፣ ተሳዳቢ ነው፣ ተሳዳቢ ነው። ያ መርዝ ነው፣ መርዝ ነው። በቃ ተነድፏል ማለት ነው። በሙሉ ተነድፎ ነው ያለው፣ ተነድፎ ነው ያለው። ይኸው እንደምትመለከተው እንግዲህ ሚስጥር ይገልጣል የማርያም ጡት ከማርያም ጡት የጠባ ሰው ነው ሚስጥር የሚበራለት የሚገለጥለት ነው መልእክቱ እያለ ያለው። ነገር ግን መጽሐፍ ቅዱስ የጥበብና የመገለጥ መንፈስ የሚለው መንፈስ ቅዱስን ኤፌሶን ምዕራፍ 1 ላይ ስታነቡ የጥበብና የመገለጥ የእውቀት መንፈስ ማን ነው? እሱ መንፈስ ቅዱስ ነው። የጥበብና የመገለጥ መንፈስ ይሄ በብሉይ ኪዳንም አንዳንድ ጥቅሶችን ሰጣችኋለሁ። በተለይ ኢሳይያስ ምዕራፍ 11 ቁጥር 2 ጀምሮ በጌታ በኢየሱስ ክርስቶስ ላይ ከተገለጡ የመንፈስ ቅዱስ አሰራሮች መካከል አንዱ እነዚህ ሰባቱ ተብለው የሚገለጡ አሉ። ከሰባቱ አንዱ የጥበብና የማስተዋል መንፈስ ነው። ኢሳይያስ 11 ቁጥር 2 ላይ፣ ኢሳይያስ 11 ቁጥር 2 ላይ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። የእግዚአብሔር መንፈስ አለ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ። እነዚህ ሰባቱ በአንድ አማኝ ሕይወት ውስጥ የሚገለጡ ጸጋዎች ናቸው። በማን? በመንፈስ ቅዱስ። ስለዚህ እውቀትም ጥበብም ከማን ነው? ከመንፈስ ቅዱስ ነው እንጂ የማርያምን ጡት በመጥባት የሚመጣ እውቀትም የለም። ኢ መጽሐፍ ቅዱሳዊ የሆነ የአጋንንት ትምህርት ነው ሲጀመር። መንፈስ ቅዱስን ነው የሚገፋው፣ መንፈስ ቅዱስን ነው የሚክደው። Every step ስታየው ትምህርታቸው ወይ መንፈስ ቅዱስን ይሳደባል፣ ወይ ጌታ ኢየሱስን ይሳደባል፣ ወይ እግዚአብሔር አብን ይሳደባል። ቀጥሎ መላእክትንና ክርስቶስ የተከተሉትን አገልጋዮች ደቀ መዛሙርቱን ይሳደባል። የማርያም ጡት ጥበብ ገላጭ ተደርጎ መጽሐፍ ቅዱስ ላይ አልተጻፈም። አረ እባካችሁ ወደ ቀልባችሁ ተመለሱ። ኤፌሶን ምዕራፍ 1 ቁጥር 17 ላይ ልውሰዳችሁ። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። እግዚአብሔር አብ የጌታችን የኢየሱስ ክርስቶስ አምላክና አባት እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይኸውልህ እነ ጳውሎስ ሲለምኑ የነበሩት ሲጸልዩ የነበሩት በምድር ሳሉ በኤፌሶንም ላሉ በሌሎችም ላሉ አብያተ ክርስቲያናትና አማኞች ሲጸልዩ የነበረው የጥበብና የመገለጥ የእውቀት መንፈስ እግዚአብሔር አብ እንዲሰጣቸው ነው። This is the right way to pray. ትክክለኛው የጸሎት መንገድ ይሄ ነው። ኤፌሶን 1:17 ላይ ራሱ ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 16 ላይ እንደምናነበው የማቴዎስ ወንጌል ምዕራፍ 16 ላይ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ ሲመሰክር ጌታ ኢየሱስ ምን አለው? ይህንን ስጋና ደም አልገለጠልህም። You see፣ ስጋና ደም ወይም ከስጋና ከደም የሚወጣ ፈሳሽ የጡት ወተት እውቀት አይገልጥም። ይህን የገለጠልህ በሰማይ ያለው አባቴ እንጂ ስጋና ደም ይህን አልገለጠልህም። ጥበብና እውቀት ሰው የሚፈልግ ከሆነ መጸለይ ያለበት ወደ አብ ነው እንጂ ወደ ማርያም ጡት አይደለም ሲጀመር። ስለዚህ መጽሐፍ ቅዱሳዊ አስተምሮ አይደለም፣ የዘንዶ አሰራር ነው። ዘንዶ አስራ እያለ፣ ጅብ አስራ እያለ፣ ስውሯ እያለ፣ ቃጥላ እያለ የሚከታተላት spirit ወይም የምትከታተለው spirit የእሷ ትምህርት ነው፣ የአጋንንት ትምህርት ነው እንጂ መጽሐፍ ቅዱስ ጥበብና እውቀት መገለጥ ከእግዚአብሔር ዘንድ እንደሆነ ነው የሚናገረው። ጡት በመመግመግ የሚመጣ እውቀት የለም። አለቀ። አሳፋሪ አስነዋሪ መጻሕፍትን ነው ተሸክማችሁ የምትኖሩት። አሳፋሪ። ሐሊበ ወመዓር እምከናፍርኪ እያሉ ከከንፈርሽ ማር ይንጠባጠባል ይላል። የት እንዳይ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ይሄ አሁን ማርያምን ማክበር እኮ አይደል፣ ማዋረድ እኮ ነው የተያዙት። ክብረ ነክ እኮ ነው። አሁን ይሄ ለማርያም ክብር ይጠቅማል? ወገኖቼ እስቲ ዝም ብላችሁ በትክክለኛ አይምሮ አስቡት። እውነት ይሄ ማርያምን ማክበር ነው? በጌታ በኢየሱስ ክርስቶስ ስም ይህ የዝሙት መንፈስ ከምድራችን ላይ የተጠረገ ይሁን። መነኩሴው በሙሉ አያገባም። ከዚቹ ሴት መንፈስ ጋር ተጋብቶ ነው የሚኖረው። እያንዳንዱ መነኩሴ ሲጮህ ነው የሚያድረው። ይሄንን ታውቃላችሁ? ሲጮህ እዚህ አሁን የምናውቀው ጳጳስ ነበር። አሁን ሀገር ቀይሮ ሄደ፣ ኢየሩሳሌም ገባ ምናምን የተባለ ሹጥጥ ያለ ሰውዬ። አሁን እሱ ሲጮህ ሌሊቱን ሙሉ ሲጮህ ነው የሚያድረው። ኡኡ ይላል። በቃ ኡኡ። ለመናፍስት ተድረው ነው የሚኖሩት። አብዛኞቹ ያው አያገቡም፣ መናፍስት አግብተው ነው የሚኖሩት። በቀሚሳቸው ስር የሚክለፈለፍ መንፈስ አለ። ሴታ ሴት መንፈስ አለ። አብዛኞቹ በሴት አንቀጽ ራሱን የሚገልጥ መንፈስ ተቆራኝቷቸው ነው የሚኖሩት። ስለዚህ ማርያም ጡቷን በየመንገዱ የምታጠባ ሴት አይደለችም። ይህ ክብረ ነክ ነው። ክብረ ነክ ነው። እዚህ ላይ እንደምትመለከተው ዘግናኝ ነው brother፣ ዘግናኝ ዘግናኝ። መላእክት ታጅቦ ቆመው ትምህርት አልገባኝም ላለ በሙሉ አሁን ሰው ምን መሰለ፣ ይሄንን ተአምር ቆመ ስማ ተብሎ ቆሞ ሲሰማ አንድ ቀን ጡቷን እንደሚጠባ አድርጎ ነው የሚያስበው። አስበዋል? አንድ ቀን እኔም ጡት ጠባለሁ ብሎ ተስፋ ያደርጋል። ይሄ cult አይደለም፣ ይሄ ነውር አይደለም ወገኖቼ። ሕፃን አዋቂው ይሄንን ነው የሚያስበው ማለት ነው። ጡት ለመጥባት ተስፋ ያደርጋል። አንድ ቀን የማርያምን ጡት ጠባለሁ እያለ ይሄንን የረከሰ ትምህርት ይዞ ማለት ነው። አዎ፣ ሐሊበ ፍቅርኪ እግዝእትየ በዝቀ ህሊናየ ተቶስሐ። የፍቅርሽ ወተት እመቤቴ ሆይ በህሊናዬ ይፍሰስ። ምንድን ነው ተቶስሐ እባክህ? አዎ፣ ሐሊበ ፍቅርኪ እግዝእትየ በዝቀ ህሊናየ። አዎ፣ ወተነደፍኩ በፍቅርኪ ሐጽም እዛው ላይ ነው አይደል ያለው? የሚገርም እኮ ነው ወገኖች። እንደውም ሳረሳው ትላንትና በተናገርኩት ትምህርት ላይ ማርያም እና ዮሴፍ ልጆች አፍርተዋል በሚለው ትምህርት ላይ ክቡር ዕንቁን በውስጧ ያገኘባት ዘተሳየጠ ዮሴፍ። ይኸውልህ፣ ይሄ ቅዳሴ ማርያም የሚባለው ድርሰት ላይ አባ ሕርያቆስ የሚባለው መነኩሴ ደረሰው በሚባለው ድርሰት ላይ ዮሴፍ ከተወዳጃት፣ በደንብ ስማ፣ ቅዳሴ ማርያም ሲቀደስ ይሄንን ነው የሚሉ፣ ቀደስ ይሄንን ነው የሚሉ ጥም የተገኘ እያለ ይቀጥላል። ዮሴፍ የተወዳጃት ማርያምን እንደሆነ ይናገራል። By the way ቅዳሴ ትላንትና ሳልናገረው አልፌ ነበርና በዚህ አጋጣሚ እንድትሰሙት ፈልጌ ነው። ዮሴፍ ከተወዳጃት ክቡር ዕንቁን በውስጧ ካገኘባት ተወዳጅቷት ተጋብተው እንደኖሩ ቅዳሴ ማርያም ላይ የተጻፈ አለ። ዘተሳየጠ ዮሴፍ፣ ዘተሳየጠ ዮሴፍ። ማርያም አልወለደችም፣ ልጆች አልወለደችም፣ ዮሴፍ ጠባቂዋ ነው እያለ የሚጮህ ትውልድ ማርያም በየመንገዱ ጡቷን አጠባች የሚለውን ግን ይቀበላል። ከዚህ በላይ ድንቁርና አለ? ከዚህ በላይ እውነትን አለማስተዋል አለ? ከዚህ በላይ መንፈሳዊ blindness፣ spiritual blindness ከዚህ በላይ አለ? መጽሐፍ ቅዱስ የሚለውን እምቢ ብሎ አልቀበልም ብሎ ታምረ ማርያም የሚለውን ተረት ተረት ግን ይሳለመዋል፣ ይስመዋል። እንዴት አይነት መፍዙዝ እንደሆነ በጌታ በኢየሱስ ስም። ይሄንን ይዘው ነው መምህራኖቻቸው ማርያምን የማይመጥን፣ መጽሐፍ ቅዱስ ላይ የሌለ የተረገመ የአጋንንት ትምህርት የሚያስተምሩት። አርጋለች፣ ተነስታለች፣ ቅብርጥሶ ምንጥሶ የሚሉት ይህንን ይዘው። እንዲህ አይነት cult ይዞ ሰው ይኩራራ። ስዕል ተቀደደ ይላል። ስዕል ተቀደደ ይላል።
እሁድን ያከበረ ሰው
ቆይ እስቲ።
ዓለም የተፈጠረው
ይሄን cult ይዘው ነው የሚኖሩት። አሁን ጡቷን ያጠባች ማርያም ባሉበት አፋቸው እነ ገብሬ ምን ይተርካሉ? ይሄን ይተርካሉ።
ዓለም የተፈጠረው ማርያም ስለሚለው ስም ነው። ዓለም የተፈጠረው ማርያም ስላለች ነው ማለት ነው። እሷ እንድትኖር ስላሰበ እግዚአብሔር ዓለምን ፈጠረው። እንኳንስ ለመኖራችን ለመፈጠራችን ምክንያት ማርያም ናት። ቀድማ የብሉይ ኪዳንን ሰዎች በቃል ኪዳኗ በረከትና ጥላ አስቀድማ ከመከራ ትጠብቃቸው ነበረ። ያ ጽላሎት ይባላል።
እንዲህ አይነት ድንቁርና የት ሰምተህ ታውቃለህ? ዓለም የተፈጠረው ለማርያም ስም ተብሎ ነው ብሎ የሚያምን ይሄ አሁን እሱም ጡት የጠባ ነው። ይሄኛው ጡት የጠባ፣ የመናፍስት ጡት የጠባ። አረ ማርያም የከበረች ሴት ናት በእውነት። ጴንጤ ነው እንደውም ማርያምን የሚያከብረው ልንገር። ይሄ እኮ ማዋረድ እኮ ማዋረድ እኮ። ዓለም የተፈጠረው ማርያም ስለሚለው ስም ነው። እንኳን ለመዳናችን ለመፈጠራችን ራሱ reason ኑ ማርያም ናት። ከዚህ በላይ ጨለማ አለ? ከዚህ በላይ ድንቁርና አለ? ከዚህ በላይ አጋንንትን ማገልገል አለ? So እነዚህ ሰዎች አስተምሮት ሰው ሰው ይሆናል። አስተምረውት እንደነዚህ አይነት ሰዎች ጭራ ይዘው ነገረ በትን አስደግመው አፍዝ አደንግዝ አሰርተው መስተፋቅርና መስተዋድድ አስደግሞ እየወጣ የሚጮኸው ወጣቱን የሚያደነዝዘው እኮ እንዲህ አይነቱ ትምህርት እኮ። ይሄ ተረት ተረት ብቻ አይደለም ወንድሜ፣ ተረት ብለን የምናልፈው አይደለም። በጣም serious የሆነ የአጋንንት ትምህርት ነው። እኔ የተፈጠርኩት ለማርያም ተብሎ አይደለም። I know myself። እንዲህ አይነት ድንቁርና አይገዛኝም። በእግዚአብሔር አርአያና አምሳል የተፈጠረ የሰው ልጅ የተፈጠረበት ዓላማ መጽሐፍ ቅዱስ በግልጥ አስቀምጦታል። እግዚአብሔርን ለማምለክ ነው የሰው ልጅ የተፈጠረው። የመጀመሪያው ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል እግዚአብሔር እንዲያመልከው፣ እሱን እንዲያገለግለው ነው፣ እንዲያውቀው። ሌላው ህይወቱን እንዲካፈል፣ ህይወቱን እንዲካፈል፣ ክብሩን እንዲካፈል፣ ሌላው ገዢ ሆኖ የተፈጠሩትን ፍጥረታት እንዲገዛ የሰው ልጅ የተፈጠረው። የባህሪው ተካፋይ ሆኖ ገዢ ሆኖ እንዲኖር። የማርያም ስም የሚመጣው በአዲስ ኪዳን፣ የስነ ፍጥረት ታሪክ የሚጀምረው ገና ውሃው ሳይሞት ገና ሰማይና ምድር ሲፈጠር እንዲህ አይነት ድንቁርና በማርያም ስም የገባ የአጋንንት ትምህርት ተቆጣጥሮታል በሙሉ። በቃ ቆቡ ሙሉ፣ ቀሚሱ ሙሉ ይሄው ነው። በቃ ከዚህ ወተት የጠጣ ሰው እርባና የለው። ከዚች መንፈስ ጡት ጠባው ያለ በሙሉ መነኩሴ በሙሉ ጤና የለውም። ጠብቷል። የነ ኤልዛቤልን ጡት ጠብቷል። የነ ክሪሽናን ጡት ጠብቷል። በቃ የጠፈሯን ንግስት ጡት ጠብቷል። በዛ ነው ያደገው። ይሄ ነው ትምህርቱ ራሱ ከዛ የተቀዳ ነው። የአጋንንት ትምህርት ነው። አጋንንት ትምህርት ነው። ለማርያም ተብሎ የተፈጠረ ዓለም የለም። ወጋውል በኢየሱስ ክርስቶስ። አንተ ምን አይነት ጠማማ spirit እንደሆነ እኔ ሊገባኝ አይችልም። መቼ እኚህ ናቸው እንግዲህ መምህራን የተባሉት። አዮ ያኛውም ጠባም የተባለው ትምህርት ማይገባው መነኩሴ ነው። ትምህርት ማይገባው ሰውዬ ጠባ፣ ከዛ ትምህርት ገባው። የሚጠጡት አብሾ ምኑ ምኑ አሰራሩ ከዚህ ከመናፍስቱ ጋር አንድ ነው። አዮ አንድ ነው። ወይ ተአምር! እና ታዲያ ተነድፎ ተነድፎ ይሄ መነኩሴ በሙሉ አገባም ወተነደፍኩ በፍቅርኪ ሐጽ እያለ ንቦ ነድፋ ነድፋ ሐሰት ሲተፋ ይኖራል። ንቦ ነድፋ ነድፋ ይኖራል ሐሰት ሲተፋ ትለዋል በግጥም መልክ። እነዚህ ያበዱ ናቸው። አብደው ህዝብ እያሳበዱ ያሉ፣ ወጣቱን እያሳበዱ ያሉት የማያውቃትን ማርያምን፣ መጽሐፍ ቅዱስ ማያውቃትን ማርያምን ሲጠራና ሲያመልክ እንዲኖር ያደረገ።
ኖህ ከጥፋት ውሃ የዳነባት መርከብ የድንግል ማርያም ጥላ ነበረች። አብርሃም እግዚአብሔርን ያየባት ዛፍ የድንግል ማርያም ጥላዋ ነበረች። ሙሴ ባህር የከፈለባት በትር የድንግል ማርያም የረድኤቷ ጥላ ነበረ። ያቺ ጥላ ናት። ይኸው በብሉይ ኪዳን የተገኙ በረከቶች ህብስት የወረደበት ደመና የእመቤታችን ጥላ ነው። እስራኤልን ይመራ የነበረው ደመና የእመቤታችን ጥላ ነው።
ጥላ ቢስ ይለኛል። ጥላ ቢስ በለው ጥላ ነው ይላል። ይሄ ሁሉ ጥላ አይሻልም? ቃጥላ ቃጥላ አትለውም እንዴ? አንደኛ ጥላ ጥላ ቢስ። የት ኖራ? ቆይ አሁን ማርያም ባልኖረችበት ዘመን ምኑን ነው ጥላ የምትለው? አረ ገብሬ ተወን፣ ገብሬ ተወን፣ ይሄንን ህዝብ አትጫወትበት። ተው ተው ገብሬ ተው። እንደው ይሁዳን የወቀሰው ዶሮ አንተ ጋር አልመጣ አለ። የይሁዳ ዶሮ ይሁዳን ሊሸጥ እየሄደ አለ። እሱ ራሱ ገብሬ እኮ ነው የተረከው። እቺን ትረካ መቼ ሰምታችኋታል። ሆዳችንን እስከሚያመን የሳቅ ነው ማለት ነው። ይሄ የጴጥሮስ ዶሮ ይሁዳ ጌታ ሊሸጥ እየሄደ እየተከተለው ተው ይሁዳ ተው ይቅርብ፣ እንዴት ጌታን ትሸጠዋል ይለዋል። ቋቋ ቋቋቅ እያለ ማለት ነው በዶሮ ቋንቋ። ይሁዳን የመከረ ዶሮ እንዴት ገብሬን መምከር አቃተው? እኔ የሚገርመኝ እሱ ነው። ላንተ ቢመጣ ጥሩ ነበር ያ ዶሮ፣ ይሄ ሰላዩ ዶሮ ማለት ነው። ከዛ ደግሞ ቤት ውስጥ ይገባና ወደ ጌታ መጥቶ እንትን ሊገሉ እየተማከሩ ነው፣ outside there is some problem ምናምን ይለዋል አለ። KGB በለው ይሄን ዶሮ። መምጣት ያለበት ገብሬ ጋር ነበር። ያ ዶሮ የሚመጣ ከሆነ እስካሁን አለ አለ ያ ዶሮ አልሞተም አለ። መጽሐፈ ዶሮሆ ሹመት ተሰጠው አለ። መጨረሻ ላይ እንደውም ሹመት ተሰጠው፣ ሹመት ያዳብር ተብሎ። እነዚህ ጡት የጠቡ ሰዎች መገለጫ ነው። አሁን ይሄ እንዲህ አይነት ተረት የሚናገሩ በሙሉ የእብድ ጡት የጠቡ ናቸው። በቃ የእነ ኤልዛቤልን ጡት የጠቡ ናቸው። አንድ ወልዳ ስሙን አበዛችው ስትባል የነበረችው spirit ማርያም እንዳልሆነች ይነግርሃል። ማርያም ወረደች አሸዋ ለአሸዋ እየተባለ ሲዘመርላት የነበረች ማርያም አይደለች። ነቃን እኮ፣ ኖረን ኖረን ነቃን። እንደውም እኔ ቀይሬዋለሁ። አንድ ወልዳ ስሟን አበዛችው። እንደው ስሟ አንድ በወለደችው በማርያም ስም ስሟን አበዛችው። ወደ ሰሜን ስትሄድ ጅብ አስራ አለችው። የራሷን ስም ማለት። አዲስ አበባ ዙሪያ ቃጥላ አለችው። አንዱ ሀገር ስትሄድ ኩክ የለሽ አለችው። አንድ ወልዳ ስሟን አበዛችው። በጣም አበዛችው። በጣም ያልወጣ ስም አለን። ዘንዶ አስራ አለችው። ብዙሃን አለችው። አንዱ ሀገር ስትሄድ ብዙሃን አለችው። አንዱ ሀገር ስትሄድ ሳሊተ አለችው። ሳሊቱ። እነዚህ ጡት የጠቡ መምህራን፣ የነ ኤልዛቤልን spirit ጡት የጠቡ መምህራን መገለጫ ነው። እንዲህ አይነት ትምህርት መጽሐፍ ቅዱስ ላይ የለም፣ ክርስትናም አይደለም የምንለው በምክንያት ክርስትና አይደለም። ስለዚህ ህዝባችን ከዚህ አይነት ድንቁርና ውስጥ እንዲወጣ ነው መጽሐፍ ቅዱስ የምናስተምረው። ሰው በክርስቶስ ኢየሱስ አምኖ ዳግመኛ ተወልዶ የእግዚአብሔርን መንግስት መውረስ ይችላል። የዘላለምን ህይወት ማግኘት ይችላል። ለማርያም ተብሎ የተፈጠረ ሰው የለም። እደግመዋለሁ። ለማርያም ተብሎ የተፈጠረ ሰው የለም። ማርያምም በብሉይ ኪዳን አልነበረች። ይሄ የእነሱ ቅዠት፣ የመናፍስትን ጡት የጠቡ ሰዎች ቅዠት፣ ቅዠት። የጌታዬ የኢየሱስ ክርስቶስን እናት አትወክልም። ኢትዮጵያ ውስጥ ያለችው ታቦት የተቀረጸላት፣ ስዕል የተሳለላት፣ ጧፍ የሚበራላት፣ የሚሰገድላት፣ የሚዘመርላት፣ ዓለም የተፈጠረው ለእሷ ተብሎ ነው የሚባልላት መንፈስ አጋንንት ናት። የጌታ የኢየሱስ እናት አይደለችም፣ አይደለችም። ዋጠው። ይሄ ነው እውነቱ። የኢየሱስ እናት አይደለችም። መጽሐፍ ቅዱስ ላይ ያለችው የጌታ የኢየሱስ ክርስቶስ እናት እግዚአብሔርን የምትፈራ፣ የተሰጣትን mission accomplish ያደረገች፣ የፈጸመች፣ ጌታን ያከበረች፣ ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ብላ እግዚአብሔርን የምታከብር፣ እጮኛዋ ዮሴፍ ተብሎ የሚጠራ፣ ከኢየሱስ ክርስቶስ በኋላ ልጆች ወልዳ ትዳሯን አክብራ የኖረች፣ እግዚአብሔርን በተሰጣት ጸጋ አገልግላ ያለፈች ናት። አለቀ። በየመንገዱ ጡት የምታጠባ ሴት አይደለች። ለእሷ ተብሎ ዓለም የተፈጠረላት ሴት አይደለች። ይሄ የአጋንንቱ ዓለም ትርክት ነው። በቃ። ለዚህ ነው ይለያያሉ። ኢትዮጵያ ውስጥ ያለችው ማርያምና መጽሐፍ ቅዱስ ውስጥ ያለችው ማርያም ይለያያሉ የምንለው በምክንያት። በምክንያት። የአበሻ ቀሚስ ጥጥ ፈትላ የአበሻ ቀሚስ ጥርጥር ለብሳ ፎቶ የምትነሳ ማርያም የለችም። እኛ የምናውቃት እንዲህ አይደለች፣ አይደለች። በጥርኝ ውሃ መንግስተ ሰማያት የምታስገባ ማርያም የለችም፣ መጽሐፍ ቅዱስ ላይ የለችም። ስለዚህ የኢየሱስን እናት ማርያምን መጽሐፍ ቅዱስ በሚናገረው መሰረት ትክክለኛ የሆነ አክብሮት አለን ለኢየሱስ እናት ለማርያም። ኢትዮጵያ ውስጥ ያለችው ግን አንተ እዛው እኮ ነው ጣና አካባቢ ያደገች እኮ ነው የሚሉት። አጣዬ ያጣየዋ ማርያም ያጣየዋ ደብረ ሊባኖስ አካባቢ ተወልዳ ያደገች፣ ቤተሰቦቿ ወደ ኢየሩሳሌም ለመሳለም ሲሄዱ እዛው ያደገች፣ በአጋጣሚ ከታሪክ ጋር የተገናኘች ብለው እኮ ነው የሚተርኩት። ወንድሜ ይቺ እኮ መጽሐፍ ቅዱስ አያውቃትም እኮ፣ ጉደኞች እኮ ናቸው። ተባረክ ስንታየው፣ ስንታየው ተባረክ። እንደውም ማርያምን የወደድኳት ዘንድሮ ጌታን ሳገኝ ነው አለ። ተባረክ። ትክክል። ኢየሱስ የገባው ሰው ማርያምን ይወዳል እንጂ አይጠላም። ማርያምን የወደድኳት ዘንድሮ ጌታን ሳገኝ ነው። አዎ፣ ትክክለኛ በሆነ መንገድ ለማርያም ንጹህ ፍቅር የሚኖርህ ወደ ኢየሱስ ክርስቶስ ስትመጣ abnormal ነው። ሌላው ጋር የምታየው በሙሉ artificial እና አጋንንታዊ ነው ስታየው። ስለዚህ ወደ ትክክለኛው የመጽሐፍ ቅዱስ እውነት ተመለሱ። ከመጽሐፍ ቅዱስ ውስጥ ስም ተወስዶ የተሰራ character ስትከተል እድሜህን አትፍጀው። የኢየሱስን እናት ማርያምን መጽሐፍ ቅዱስ በሚናገረው ልክ እወቃት። ያመነችውን እምነት፣ ያመነች ብፅዕት ናት ነው የሚለው። ያመነችውን እምነት አይነት እምነት ይኑርህ። እግዚአብሔርን ማገልገሏ፣ እግዚአብሔርን መፍራቷ ትምህርት ይሁን። ልጄን ስሙት ያለችው ልጇን መስማት ይሁንልህ። ይሄ ነው ትክክለኛ አካሄድ። ይሄ ከዛ ውጭ ያለው በሙሉ ካጋንንት ነው። የረዳን አምላክ ስሙ ይባረክ። ይህን መልእክት የሰማችሁ ሁሉ ፈውስ ይሁንላችሁ። የዳናችሁና የጌታ የኢየሱስ ክርስቶስን ወንጌል ሰምታችሁ ያመናችሁ ሁሉ ባመናችሁት እምነት መጽናትና መቀጠል ይሁንላችሁ። እግዚአብሔር ይባረክ። እውነትን በመግለጥ እንቀጥላለን። ስለነበረን ጊዜ ሁሉ ክብር ለእግዚአብሔር ይሁን። ሃሌሉያ። እወዳችኋለሁ። የዛሬውን መልእክት በዚህ አበቃለሁ። በተመሳሳይ ሰዓት ደግሞ ነገ እንገናኛለን። የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ሻሎም ብያለሁ። መልካም ጊዜ። ተባረኩልኝ።